ፎቶቸውን እየላኩልኝ ወላሂ እኔን አግባኝ፣ ምንም ከአንተ የምፈልገው ነገር የለም፣ አግብቼ ልጅ መውለድ ብቻ ነው። እንግዲህ ስማችሁን እዚህ ላይ አላወጣሁም ያላችሁ ሰዎች ወላሂ ውሸቴን አይደለም፣ አግብቼ መውለድ ብቻ ነው የምፈልገው፣ ጥሩ ሚስት ሆናለሁ ብለው ስማችሁንም አልጠራም፣ ፎቶችሁንም አላሳይም። ቃል ገባላችኋለሁ በውስጥ እናንተም በአላህ ይዣለሁ፣ ፎቶ እንዳለቅ ድምፄ እንዳለቅ እንዳላችሁት እኔም ምንም ማድረገው ነገር የለም ማለት ነው። አላህን ፈራለሁ። እዚህ ላይ ስማችሁንም አልጠራውም። ግጥም አድርገው ምለው ወላሂ ድንግል ነኝ፣ ድንግል ካልሆንኩ የዚያውኑ ቀን ታባረኛለህ፣ ትፈታኛለህ፣ በአዩ ቦታ እኔ እሆናለሁ፣ እኔን ተካኝ ብለው በውስጥ ያናገሩ ሴቶች አሉ። አሁን እመጣላለሁ አንተ ፈቃደኛ ከሆንክ እያሉኝ ነው። ደግሜ ደግሼ ድል ባለ ሰርግ ከአንድም ሶስቱን በአንድ ቀን አገባለሁ። ሶስቱንም አሳመኛቸው። ከአንድም ሶስት ሴት በአንድ ቀን አግብቼ አራቴን ግጥም አድርጌ እሞላለሁ። አዩ እልህ ውስጥ እያስገባሽ ነው። በኋላ እንዳትጠይቂኝ፣ ምንም አይነት ነገር እንዳትጠይቂኝ። ራስሽ ነሽ። ሴት ልጅ ትዳር ትፈልጋለች፣ አግብታ መኖር ትፈልጋለች። ካላገባኝ ድሮም ወድ ነበር ብላለች። እንግዲህ እኔም ባጠፋሁት መሰረት እሺ ብዬ ክሽሻለሁ። ማድረግ ያለብኝን አድርጌያለሁ። እምቢ አላልኩም። ድል ባለ ሰርግ የሚገዛውን በሙሉ ገዛዝቼ ቤቱን አሟልቼልሽ ሰርጉን አድርጌልሻለሁ። ምን አነሰኝ ምን ጎደለብኝ ብለሽ ቢጃማ በቢጃማ ብቻ አልጋ ላይ አስቀርተሽ ልብሴን ካወለኩ በኋላ ውልቅ ብለሽ ትጠፊያለሽ። እና ዋናው አንቺ ጤነኛ ሁኚ፣ አንቺ በሰላም በህይወት ብቻ ኑሪ። በህይወት ካለሽ ጤነኛ ከሆንሽ ወደ እኔም እንዳትመጪ፣ እኔ ራሴ አልፈለግሽም፣ ወደ እኔም እንዳትመጪ። እንግዲህ እኔ ነገ ጠዋት አንዷን አስገባለሁ። በቅርቡ ድል ባለ ሰርግ እመለሳለሁ። ሳምንት ባልሞላ ጊዜ ውስጥ ደግሜ ደግሳለሁ። የመጣ ይምጣ የቀረ ይቀር። ለምን ሁለታችን ብቻ ቬሎና ሱፍ ለብሰን አንጨፍርም? ምን አለ በይኝ አዩ፣ እኔ ድጋሜ ደግሼ እንዳንቺ አንድ ብቻ አላገባም። ሶስት ሴት በአንድ ቀን ካላገባውና ጉድ ካላስባልኩሽ አንቺንም እንዲሁም የሳቁብኝም ሰዎች ብዙዎችም ስቆብኛል፣ መሳለቂያም አድርጎኛል፣ ብዙዎችም ሙድ ይዞብኛል። አዩ የመጨረሻ ውሳኔ ወስኛለሁ። ሶስቱም በአንድ ቀን በሻ።
አረ ነው እንዴ? እሺ፣ ከዛስ? ለሰው መሰለቂያ መሳቂያ ስለሆንክ ነው አሁን ድል ባለ ሰርግ ሶስት ሚስት በአንድ ላይ የምታገባ አራቱን ቱር የምትሞላው? ተው እንጂ እኛ አልሳቅንብህም፣ አልተሳለቅንብህም። ስለዚህ ከአሁንም ቢሆን ሀዩ ትታክ በሄደችበት አሁን በብስጭትም ታገባህ፣ እነዛም ሶስቱ ጥለውክ መሳለቂያ መሳቂያ አድርገው ተመሄድክ በፊት ሰየው ማለት ነው፣ ሰይድ ማለት ነው። ስለዚህ አሁንም ረጋ ብለህ ሰከን ባለ መልኩ እነ ጀሚላ ጋር ሄደክ እዛው እሙ ጀሚላ ድርሃለሁ ብላለች። ይህንን ደጋግማ ነው በ social media የምትለው፣ ችግር የለውም እዛው ትድርሃለች ማለት ነው። ስለዚህ እኛን ለማሳመን ሰርግ ደግስኩ እያልክ ድራማ ትስራል ማለት ነው። አዎ እኔ ይመስለኛል፣ እንደዚያ ይመስለኛል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ ረቢል ዓለሚን ሰላም ነኝ። ለቤቱ አዲስ የሆናችሁ subscribe፣ like፣ comment እያደረጋችሁ አበረታቱኝ እላለሁኝ ውዶቼ። ዛሬ እንግዲህ በአዲስ ቪዲዮ ብቅ ብያለሁ። እንግዲህ ሰይድ ያለውን ሁላችሁም ሳትሰሙት አትቀሩም ማለት ነው። እኔ ግን አንድ ነገር የገረመኝ አራት ሶስቱን በአንድ ቀን ነው የማገባው አግባይ ብለው ብዙ ሰው ፎቶ ልከውልኛል፣ record የተለያዩ ነገሮች አድርገውልኛል። አይልኩልም አይልኩልም። ወንድ ከሆንክ እስኪ አውጣው፣ ወንድ ከሆንክ አውጣው። ወንድነት ይጠይቃል። ወንድ ከሆንክ አውጣው፣ እነዚህ እነዚህ ናቸው እያልክ አውጣ፣ ቢያንስ record ኣቸው ማለት ነው። ስለዚህ አይሉህም አይሉህም፣ ዝም ብለህ ማሳመኒያ ነው ለኛ ማለት ነው። ስለዚህ እኛ አንሸወድም፣ እኛ የመዳም ቅመሞች ማለት ነው። ደግሞ ስለዚህ ደግሞ ሶስቱን በአንድ ቀን እስቲ ያገባችሁ። እኔ እኮ የገረመኝ እኮ ሚዜ እንኳ ብታጣ ሶስታችሁም በአንድ ላይ፣ ለነገሩ ሶስታችሁም ግን እዛ ተሞጫጭረው ነገር ያለው እዛ ተሞጫጭረው ተሞጫጭረው እኔ እዳ እንዳትገባ አንተ ሰውዬ እንዳትታሰር ማለት ነው። ስለዚህ ከአንዲቷን አግብተህ ወይም እዛ እንትና ሀዩ ተፈረሸበት ቤት ላይ እሷን አስቀምጠህ ደግሞ ቃስ ብለህ ደግሞ ተረጋግተህ ሶስቱን አንጥተህ ላዩ ልክ ብለህ እዛ ነገር ያለው እንደ ውሻ ቦጫጭቀው እንዳይለቁ ዋ ምክንያቱም እዛ ሁለት እኛ እንጨፍራለን ያልክበት ቦታ ላይ ሰይድ ማለት ነው ወያችኛይቱ አትችልም፣ እኔ እችላለሁ አልችልም፣ ታይ ወደ እኔ ይጨፍር፣ እኔ ነኝ የምጨፍረው፣ እኔ ጋር ይጨፍር በመባላት እዛ ላይ እንዳታደባድባቸው። እኔ ሌላው ምንም እንትን አይለኝም። ይቀልዳል እንደ ሰውየው ይቀልዳል። Share አድርጉልኝ። እኔ እንደ እህትነት ነው የምመክርህ። በነገራችን በቴሌግራም ባለፈው ጽፌልት ማለት ነው፣ ይሄ መላጣ ምልጥልጥ ማለት ነው። Share አድርግልኝ ብዬው እሺ ብሎ በዛው ድምጥማጩ ጠፋ። ከዛ እኔም ተረዳሁት እየደገሰ ነው ድግስ ሀዩ ጋር አዲስ ፍቅር ነው አፍላ ፍቅር ነው እያልኩኝ ማለት ነው። ከዛ ዝም አልኩት። ደግሞ አሁን መጥቶ አዩ ከነ ቢጃማዬ ቁጭ አርገሽኝ ሄደሻል ብሎ ተዛ ሲል ሰውየው ምንድን ነው እያልኩኝ በቃ ተወዛገብኩ ማለት ነው። ስለዚህ ድራማ መሆን አለበት ማለት ነው። አንድ ሰው እስከ ቢጃማው ጥለው አትሄድም። ተው እንጂ ይሄን ሁሉ ሰርግ ደግሰክና፣ ስለዚህ ጢባ ጢባ አትዝለልብን ማለት ነው። እሺ ሰውየው ጢባ ጢባ አትዝለልብን። እና ሰሞኑ ማለት ነው በ social media ካልተናገሩ ስለ ትዳራችሁ ደግነት፣ መጥፎነት በቃ ሰው አይኖርም ማለት ነው። ኧረ እንደው ምን አይነቶቹ ናቸው? በነገራችን የፋሲካ ራሱ ከናስር ጋር ተጣልቼ ተለያይቻለሁኝ። የመጀመሪያ ልጅ ነበር። በዛ የተነሳ ናስርን ስለምወደው ናስር ለምን መውለድሽን ሳትነግሪ ብሎ በዛ ተጣልተን ተለያይተናል እያለች ነው ማለት ነው። በነገራችን ልጅ ጸጋ ነው። ደግሞ ናስር እንደዛ የሚያደርግ አይመስለኝም። ምክንያቱም ይሄ ያለፈ ታሪክ ነው። ስላለፈ ታሪክ ደግሞ ምንም የሚመለከተው አይመስለኝም። ስለዚህ ልጅ ዛሬ ላይ ቢደበቅ ነገ የማይደበቅ ነው። ልጅ ሲጀመር ልጅ ያላችሁ ሲጀመር ልጅ አትደብቁ፣ ጥሩ አይደለም ማለት ነው። ልጅ መደበቅ ምንም አያስፈልገውም። ልጅ ያላህ ስጦታ ነው። ልጅ ጸጋ ነው። በየትም ቢሆን በየትም ዛሬ የደበቃችሁት ነገ ያ ልጅ ዳፍዳውን አይቶ ማደጉ አይቀርም። ካደገ ደግሞ ነገ ጧት ደግሞ ቢረባም ባይረባም አባቴን እናቴን ማለቱ አይቀርም። ስለዚህ ከማለቱ በፊት ሂሌና ኑሯችሁ በሂሌና አስታውሳችሁ እዚች ዱንያ ምድር ላይ ልጆች አንጡን ብለው አይደለም የሚመጡት። ስለዚህ ለልጆቻችሁ አላፍትና ህይወት ላይ ይስተካከል ይችላል፣ የእናትና የአባት ላይሆን ይችላል ሲል ለልጆቻችሁ ግን መስዋዕትነት መክፈል አለባችሁ። ነገ ጧት ጧሪ ቀባሪዎቻችሁ ናችሁ ልጆች ማለት። በጥሩ ሁኔታም ታሳደጋችሁ ደግሞ ለእናንተ አላህ ሱብሓነሁ ወተዓላ ይክሷችኋል። በአዱንያችሁም በአኼራችሁም። ልጅ ማሳደግ ማለት ቀላል አይደለም። ልጆቻችሁን በስነ ምግባር አሳድጋችሁ ያ ህይወት እንኳ አፕን የሚያደርግ በተለይ ወንዶች በልጆቻችሁ አትደራደሩ ማለት ነው። ልጅ ወልዳችሁ አትጣሉ፣ አትደራደሩ። ስለዚህ አብዛኛውን ወንዶች ማባረፍ እንግዲህ ሴት ልጅ ልጅ አለኝ ስትል ትንሽ ቅር የሚላቸው ነገሮች አሉ። ግን ከሴትም ከወንድም ልጅ ኖረ ቢባልም ቢነግሯችሁም ያ ህይወት በልጅ ምክንያት መለያየት የለም። ከመጀመሪያው መናገር ያለ ነው። ልጅ የሚያሳፍር አይደለም። ሲመቸው ይመቸዋል፣ ካልተመቸው አልተመቸውም ነው። ይሄንን አድርጋችሁ ወደ ህይወታችሁ ግቡ ማለት ነው። ግን እኔ እንደኔ ግን ፋሲካ ውሸትሽን ነው የሚመስለው ማለት ነው። ምክንያቱም prank እያረግሽ ነው፣ ቻናል ቀዝቅዟል እያልሽ ነው። ያው በአባትሽ ሞት ትተሽዋል። አንድ 3 ወር ቻናል ደግሞ ዝም ብሎ ተተተው ወደ ታች ነው ቁልቁል የሚወርደው ማለት ነው። እና ስለዚህ ለዛ ማነሳሻ ብለሽ ከሆነ ተሸውደሻል። በህይወትሽ ላይ እየቀለድሽ ነው። ደግሞ ቀልድ ደግሞ ጥሩ አይደለም። በትዳር ላይ መቀለድ መልካም አይደለም ነው የምለው ማለት ነው። ስለዚህ ለሰው ልጅ አብራራችሁ አላብራራችሁ ምንም የሚመጣው ፋይዳ ስለሌለ ለዛ ነው ማለት ነው። ዩቲዩብ ደግሞ በአሁኑ ጊዜ በቃ ሁሉ ነገር እውነተኛ በእውነት ላይ እያጠነጠነ ሳይሆን የሚሰራው ሁሉ ነገር የውሸት ነው። ለዛ እያላችሁ እየመጣችሁ ራሳችሁን እንትን አትበሉ ለብር ብላችሁ ማለት ነው። እና ይህንን ነው የምለው። እንግዲህ ሰይድ እንግዲህ ለሶስት ሶስት ለማግባት እንግዲህ ያው መብሩክ፣ እንደገና በድጋሚ መብሩክ። ይሄ በቃ እኔ በነገራችን ላይ በቴሌግራም መብሩክ እልሃለሁ፣ በቴሌግራም መብሩክ እልሃለሁ። ቁም ነገር ግን share godhi share godhi share አድርጉልኝ።